Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ይህ የእናት ጡት ነካሽ ከሃጂው ከዚህ በኋላ በኢትዮጵያ ሕዝብ ስም የሚያጭበረብር የብሔር ፖለቲካ በዚህ ስርዓት የምንሰማው ከዚህ በኋላ አክትመዋል። አዎ፣ game over። የዚህ ስርዓት አረመኔነት ያላወቀ ትውልድ አይኖርም። ኢትዮጵያዊነት አሸንፏል። ከዚህ በኋላ በዘርና በጎጥ ተለያይቶ የስርዓቱ ቆሻሻ ታሪክ አክትመዋል። አዎ፣ ባንዳዎች፣ የእናት ጡት ነካሾች፣ ወንበዴ፣ ገንጣይ፣ አስገንጣይ፣ አረመኔ እርምጃ ተወስዶባቸዋል። አብዛኞቻቸው ግን በእጃቸው ቁጥጥር ስር። በጣም የሚገርመው በታሪክ መሬት አንቀጠቀጥን፣ ተራራ አንቀጠቀጥን እያሉ ለዘመናት ሲዋሹን የነበሩት እንኳን አንድም እንኳን በራሱ ሽጉጥ ሊተኩስ አልቻለም። አንድም የህወሓት ባለስልጣን ወደ ግንባሩ ሽጉጥ ሊተኩስ አልቻለም። አንድም የህወሓት ባለስልጣን እንደ አፄ ቴዎድሮስ ለክብር አልሞተም። የዚህን ያህል ናቸው የእናት ጡት ነካሽ። እነ አሉላ አባ ነጋ የተፈጠሩባት፣ እነ አፄ ዮሐንስ የተፈጠሩባት፣ እነዚህ ከሃዲዎች ከየት እንደመጡብን ታሪክ የማያውቃቸው አረመኔዎች እጃቸውን ሰጥተዋል። ፈሪ የእናት ጡት ነካሽ ተንቀጥቃጭ ባንዳ የባንዳ ገንጣይ አስገንጣይ ወንበዴው አክትመዋል። አዎ፣ ወንበዴ፣ ባንዳ፣ ከሃጅ፣ የእናት ጡት ነካሽ አረመኔ በዜጋዎች ላይ ከፍተኛ ግፍና ጭፍጨፋ የፈጸመው ያከትማል። ባንዳ ባንዳውን የሚለው ነው የምፈልገው። አሁን ባንዳ ባንዳውን። አዎ። የዚህ ስርዓት መጨረሻ መስማት ከምንም በላይ የምንፈልገው ነበርና ድላችን በጀግናው መከላከያ ሰራዊታችን ታሪክ አክትሟል። ባንዳው የእናት ጡት ነካሽ ከሃጂ የሆነው ቡድናችን ከዚህ በኋላ በትግራይ ህዝብ ስም ያጨበረበረ ብለውም የኢትዮጵያን ህዝብ ታሪክ ያቆሸሸ፣ በተለይ በዲፕሎማሲያዊ ደረጃ እነ ስዩም መስፍን ከሃጂዎች ባንዳ ባንዳውን የሚል ነው አሁን የፈለግኩት። በቃ። አዎ፣ ከሃዲው የእናት ጡት ነካሽ አሁንም በድጋሜ እናገራለሁ። ወንጀለኛው አረመኔ በህዝባችን ስም ለዘመናት ሲያጭበረብር የነበረው ከሃዲው አክትሞለታል። Yes፣ ከዚህ በኋላ ለወንበዴ የሚሆን አገር የለንም። ገራው በል በቃ እንግዲህ ይሄው ነው። እናት ኢትዮጵያን የደፈረሽው ደም። አዎ፣ የእናት ኢትዮጵያን ይህ አረመኔ የእናት ጡት ነካሽ ወንበዴዎች፣ የወንበዴ ስብስብ፣ ገንጣይ አስገንጣይ አረመኔ በትግራይ ህዝብ ስም እስከ መጨረሻው እንሞታለን ብሏል። ኦፕሬሽኑ እንጨርሳለን ብሎ ነበር። ኦፕሬሽኑ ሳይጨርስ ጉድጓድ ላይ ተቀብሯል። ጉድጓድ ላይ ሲያመልጥ ይህ ቅዘናም ሲያመልጡ ሲሮጡ እጅ ከፈንጅ። ሀገረው በለው። ሕም በለው፣ ሕም በለው፣ ሕም በለው። እስካሁን 38 ከፍተኛ ባለስልጣኖች በቁጥጥር ስር ውለዋል። አረመኔው የአሸባሪ ቡድኖች እስካሁን፣ አዎ፣ 38 ቡድኖች በእጅ ቁጥጥር ስር ውለዋል፣ ተማርከዋል። እጃቸውን ሰጥተዋል። ሰጥተዋል፣ እጃቸው አይደለም ተማርከዋል ነው፣ በስተት ነው። ምን እጃቸው ውስጥ አሉ? በስተመጨረሻው የእናት ጡት ነካሹ ሲሸሹ እየተከተለ ጀግናው መከላከያ ሰራዊታችን እጅ ከፈንጅ ሀገሬን ለሰው፣ ሀገሬን ለሰው አልሰጥም አለ። ሀገሬን ለሰው፣ ሀገሬን ለሰው አልሰጥም አለ። ሕም አልባ እሕም ነው፣ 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 እሕም ነው። አክትሟል። እሕም ነው፣ እሕም ነው። ሆ በለው። አክትሟል። Game over።
እምብኝ በለው ጀርባውን፣ በለው፣ በለው፣ በለው ጀርባውን። ኢትዮጵያውነት፣ አሃ፣ ኢትዮጵያውነት። ተወዲኡ። ዓሌታውያን ጉጅለ ካሕዳማት ጠላማት ኣብ ልዕሊ ህዝብታት ዝብድሉ ነበሩ ኣረመናዊ ስርዓት ብህዝቢ ትግራይ ሽም ዘጭበርብር ዓሌታዊ ጉጅለ ዶክተር ደብረጽዮን ገብረ ሚካኤል፣ እቲ ካሕዳም ናይ ዓሌታዊ ጉጅለ መራሒ ስብሓት ነጋ፣ ኣቦይ ፀሃየ፣ ካልኦትን ብዙሓት ናይ ዓሌታውያን ጉጅለ ኣብ መከላከያ ሓይሊ ሰራዊትና ኢድ ኣትዮም ኣለዉ። ዓሌታውያን ጉጅለ ካሕዳማት ጠላማት ኣብ ልዕሊ ህዝቢ ትግራይ ንዘመናት ክጭበርብሩ ዝነበረ ካሕዳማት ጠላማት ኣብ ልዕሊ መከላከያ ሰራዊትና ኢድ ኣትዮም ኣለዉ። ጀግናው መከላከያ ሰራዊታችን በእጃቸው ኣለም ገብረዋሂድ ከም ተወጊዱ ኣሎ። ዓሌታውያን ጉጅለ ብዙሕ ተለሚና ነይሮም። ብህዝቢ ትግራይ ኣጭበርበርቲ ካሕዳማት ነዚ ኩሉ መንእሰያት ኣህዲሞም፣ ነዚ ኩሉ መንእሰያት ኣቕቲሎም ኢዶም ሂቦም ኣለዉ። ካሕዳማት ጠላማት ኢዶም ሂቦም ኣለዉ። እዚ እዩ ኢትዮጵያውነት ስዒሩ። የስ፣ ኢትዮጵያውነት አሸንፏል። ድል ለመላው ኢትዮጵያ ህዝብ። እንኳን ደስ አለህ። የእናት ጡት ነካሽ ካህዳም ወንበዴ አረመኔው እጅ በቁጥጥር ስር አስረክቧል። እነዚህ ከሃዲዎች እና ጡት ነካሾች ሙሉ ለሙሉ በቁጥጥር ስር ውለዋል። አምባገነኑ አሸባሪው ህወሓት የዘር ፖለቲካ ከዚህ በኋላ በኢትዮጵያ አከተመ። ከዚህ በኋላ በኢትዮጵያ ምንም ነገር የዘረኞች ቦታ የለንም። አዎ፣ ኢዲዮ።
Trouble keeping track of your team's work?
ይህ አረመኔ ስርዓት ከዚህ በኋላ ሲጠቀማቸው የነበሩት የዚህ ስርዓት ቆሻሻ ነገር በኢትዮጵያ ታሪክ አይሰማም። አክትሟል። ዘረኝነት ከዚህ በኋላ አከተመ። አዎ፣ ዘረኝነት ጥንብ ቆሻሻ ነው። የእነዚህ ወንበዴዎች አረመኔነት ማንም የማያውቅ የለም። ህወሓት አረመኔነት ብቻ አይደለም። ህወሓት ብሔር ለብሔር በማጣላት ታሪክ የሰራ አረመኔ ቡድን ነው። ታሪኩ ሊፋቅ እንኳን የማይችል ቆሻሻ ታሪክ። አዎ፣ እንታይ ኣርኣኻኒ ሎም ዘበን ኢዶ ኣታ ኣታ እዞም ካሕዳማት ጠላማት ኢዶ ኣይበልና እንዶ ኣይበልና እንዶ። እወይ ኢዶ። ውፈር ተበገስ። ኣይ ጃህራ ጃህራ ማሌሊታውያን። ኢዶ ዕብር ውፈር ተበገስ። ዓባ ዓበይቶም ስበር። ትላልቆቹ ስበር አለው። አየከው አወይ ዓሌታውያን ጉጅለ። አዎ፣ ዶክተር ደብረጽዮን ገብረ ሚካኤል፣ የስኳር ሌባው አባይ ፀሐየ፣ የዘረኞች የዚህ የኢትዮጵያ ሕዝብ ጠላት ስብሃት ነጋ በቁጥጥር ስር ውለዋል። ሌሎችም 38 የአሸባሪ ቡድኖች አመራሮች በቁጥጥር ስር ውለዋል። አዎ፣ ወንበዴዎች፣ የእናት ጡት ነካሾች አሁንም አዎ ከፍተኛ ቁጥር ያላቸው እየገቡ ናቸው። ገና ሙሉ ለሙሉ እየተያዙ ናቸው። አንድም የሚያመልጥ የለም። አለም ገብረ ዋሂድ እርምጃ ተወስዶበታል። ሌሎችም እየቀጠለ ነው ያለው። አክትሟል፣ አክትሟል፣ አክትሟል። Yes, game over። ከዚህ በኋላ የዚህ አሸባሪው እድሜ አከተመ። ኢትዮጵያ አሸነፈች። ኢትዮጵያዊነት አሸንፏል። እንኳን ደስ አለን፣ እንኳን ደስ አላችሁ መላው የኢትዮጵያ ሕዝብ። አሁን የሚናገረው ይህ ነው። ድላችን ኢትዮጵያና ኢትዮጵያዊነት ነው። አዎ፣ ኢትዮጵያን ይዘን ማንም አያሸንፈንም። ዶክተር አብይ ተናግረዋል። ኢትዮጵያና ኢትዮጵያዊ ያሸንፋል። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት አንድነታችን ነው። ኢትዮጵያዊነት ውበታችን ነው። በኢትዮጵያዊነት ያልኮራን በምን እንኮራለን? ዘረኝነት ጥንብ ቆሻሻ ነው። ይህ ነው የምንለው። ከዚህ በኋላ አክትሟል። የዘረኞች የዘር ፖለቲካ ከዚህ በኋላ ይዘጋል። ፓርላማው አሸባሪውን ህወሓት የዘር ፖለቲካ ቀብሮታል። ክብር ይገባችኋል። የጠቅላይ ሚኒስትር ውሳኔ ነው ለዚህ አሸባሪው ህወሓት እርምጃ። ክብር ለጠቅላይ ሚኒስትር ክብር ለመላው ኢትዮጵያ ህዝብ። አዎ፣ ክብር ይገባቸዋል። የትግራይ ህዝብ በስሙ የሚነግደው የሚያጭበረብረውን የነበረው ሸሽቶ የተደበቀው ቡድን ሙሉ ለሙሉ ተደምስሷል። እጃቸውን ሰጥተዋል፣ አክትመዋል። ከዚህ በኋላ የዚህ ስርዓት game over ነው። ህወሓት የሚባል አሸባሪ ቡድን በተረት ተረት አክትሟል። የትግራይ ህዝብ ከዚህ በኋላ ነፃ ወጥቷል። አሁንም የምናስተላልፈው መልእክት የተደበቃችሁ በዚህ ስርዓት ውሸት በየበረሃው ላላችሁ በሙሉ ለአካባቢያችሁ ለሚገኘው ጸጥታ አመራሮች እጃችሁን መስጠት አማራጭ የሌለው ግዴታ ነው። ሽብር ወንጀል መንዛት ከዚህ በኋላ ትርጉም የለውም። ለአሸባሪ ህወሓትም አልጠቀምም። አዎ፣ ክብር ለመላው ኢትዮጵያ ህዝብ፣ ክብር ለመከላከያ ሰራዊታችን፣ ክብር ለአንድነታችን፣ ክብር ለጀግኖች አያቶቻችሁን ላሳዩን። ለአንድነታችን ማንም አያስቆመንም። የኢትዮጵያ ህዝብ በአንድነት ከተነሳ አይደለም ህወሓት ኩርንቹሉ ትናንትና የመጣ ወንበዴ ገንጣይ አስገንጣይ የእናት ጡት ነካሽ ጣሊያን አንበረከክን ህዝቦች ነን። ይህ ነው። አዎ፣ ኢትዮጵያዊነት ጠንካራ ነው ክንዱ። ደቁሷቸዋል። Game over። ዓወት ንህዝቢ ትግራይ፣ ዓወት ንመላእ ህዝቢ ኢትዮጵያ፣ ዓወትና ሰፊሕ እዩ። ማሌሊታውያን ኣኽተመ። አሁንም ወደ ስራ ስለምገባ በጣም ስለቸኮልኩ ነው። ብዙዎች መረጃዎች እየመጡ ናቸው። በጽሁፍ ነው ማስተላለፍላችሁ። አሁን እያንዳንዱ ፎቶ ጽሁፍ ነው ማስተላለፍላችሁ። ከዚህ በኋላ ያሉት የዚህ አሸባሪ ቡድን መሰናበቻ እንግዲህ ምንም ማድረግ አንችልም። የዚህ ቆሻሻ ስርዓት የዚህን ያህል ነው። ህዝባችን by the way አሁን ነው ደስታውን የገለጸ ከምንም ጊዜ በላይ። መላው የኢትዮጵያ ህዝብ ብዙዎች እየደወሉ ነበር፣ ተኝቼ ነበር። ብዙዎች ይደውላሉ። ብዙዎች ብዙዎች መልእክት መጥተውኛል። አዎ፣ ለመላው እንኳን ደስ አላችሁ ነው የምለው የፈለገው። አዎ፣ እውነት ነው። ከዚህ በላይ ጠላት የለንም። ሁላችንም ተስፋችን ነበር። ምክንያቱም ለዚህ ጦርነት የዳረገን እነዚህ ቆሻሻው ስርዓት ነበር። ሁሉም የጠበቀው ይህ ቆሻሻ ስርዓት እንዲወገድ ነበር። ሁሉም የጠበቀው እነዚህ ሌቦች፣ በተለይ አሸባሪዎች ዋናዎቹ በእጃቸው ሲያዝ ነበር የፈለግነው። አዎ፣ ተያዘ በእጃቸው። ባንዳ ባንዳ የእናት ጡት ነካሽ ተያዘ። ኢትዮጵያ አሸነፈች። አዎ፣ ክብር ለጀግናው መከላከያ ሰራዊታችን፣ ክብር ይህንን ጠንካራ ኢትዮጵያዊ መከላከያ ሰራዊት ለፈጠረልን ጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ፣ አሁንም ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባይኖር ኢትዮጵያ ገደል ገብታ ነበር። ኢትዮጵያ ለመፍረስ ጫፍ ላይ ደርሳ ነበር። እነዚህ ማሌሊታውያን አይተናቸዋል። በኃይለማርያም ደሳለኝ ሀገራችን እሳት ውስጥ ጠጥቀዋት ነበር። ሀገራችን ለመፍረስ ብቻ ሳይሆን እርስ በርስ ለመበላላት ትልቅ ስራ ሰርተው ነበር። በስተመጨረሻ በጀግናው ቄሮ ፋኖ ዘርማ ንቅናቄ በውስጥ ያሉት የህዝብ ልጆች ጥንካሬ፣ ጀግንነት ታሪክ ተሰርቶ አክትሟል። አዎ፣ ክብር ለምክትል ጠቅላይ ሚኒስትር ደመቀ መኮንን። አዎ፣ ጠንካራ ስነ ልቦና ስላላቸው ነው። ጀግኖቻችን ከዶክተር አብይ ጎን በመሆን ጠንካሮች፣ በደህንነት ጎን አሁን ከፍተኛ ስራ እየሰራ ያለው የአማራ ፕሬዚዳንት የነበረው ተመስገን ጥሩነህ። አዎ፣ በደህንነት ደረጃ ከፍተኛውን ታሪክ እየሰራ ያለ፣ እያንዳንዱን የስርዓቱ ቆሻሻ ቡድን በመለቃቀም ታሪክ እየሰራ ያለ፣ ብዙዎች ያልገባን ከውስጥ ሆነው አርበኝነት ሲፈጽሙ የሆኑት ሳሞራ የኑስ። አዎ፣ ሳሞራ የኑስ ከህወሓት የጣለው መጀመሪያ ነው። ህወሓት ለውጥ ፈላጊው ሲነሳ ህወሓቶች ሲያስቡ ጀነራል ሳሞራ የኑስ እምብኝ ሀገሬ ብሏል። እነ ከዚህ በኋላ ከእናንተ ጋር አልሄድም ብሏል። አዎ፣ እነ ጀነራል አበባው ታደሰም ተናግረዋል። ህወሓት ብዙ ግፍ ፈጽማለች። የገዛ ጀነራሎቿን ገላለች። ጀነራል አበባው ታደሰ ቃል በቃል ተናግረዋል። እኔ ጓደኛውን ምን ሲያስፈራሩት ነበር? ጀነራል አበባው ታደሰ ተናግረዋል። እነ ጀነራል አበባው ታደሰ፣ ጀነራል ዳጨ ደበላ ያባረረ ስርዓት ነው። ግን እነዚህ ጀግኖቻችን በኢትዮጵያ ህዝብ ስም ተጠርተው ሲመጡ አሸባሪውን አባረሩት ብቻ ሳይሆን ቀበሩት። የአሸባሪው ህወሓት ገንጣይ አስገንጣይ ታሪክ አከተመ። እንኳን ደስ አለን፣ እንኳን ደስ አላችሁ። አሁንም ለመላው የኢትዮጵያ ህዝብ እንኳን ደስ አለን፣ እንኳን ደስ አላችሁ። ክብር ለጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ኢትዮጵያዊ የሆነ ትውልድ እያነጸ ያለው። አዎ፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ቅድም አይተነዋል። መከላከያ ሰራዊታችን ቁስላቸው የተመቱትን ቃል በቃል ሄዶ ጎብኝቷል። ማን ነው ይሄን ያደረገው? አዎ፣ ስንታመም ይፈውሰናል። እርስ በርስ ስንጣላ ያድነናል። ጠግበን ሰክረን እንኳን ስንጣላ፣ መሬት አልበቃም ብሎም በመሬት ስንጣላ መሀላችን ገብቶ የሚያስታርቀን ይህ ሰው ነው። ጀግናችን አብያችን፣ ክብር ይገባሃል። አዎ፣ አሁንም እርስ በርስ እየተበላላን ነው። በማይረባና በሚረባ ነጥብ ቅድም ተጣልተን ነበር፣ ሁሉ እንጨቃጨቃለን። በመሬት ርስት እንጣላለን። ኢትዮጵያ ነች ርስታችን። እያንዳንዱ ዜጋ ተወልዶ ባደገበት የመማር፣ የማስተማመር፣ የመስራት መብት አለው። መምረጥም የመመረጥ መብት አለው። ይህ ነው ኢትዮጵያዊነት። እኔ እንግሊዝ ሀገር ነው የምኖረው።
ለእኔ ኢትዮጵያ ሰላሟን የምፈልገው እንጂ ከኢትዮጵያ የማገኘው ትርፍ የለኝም። ሀገሬ መልካሟን ስለምመኝ እንጂ ከኢትዮጵያ እኔ የማገኘው ቅንጣት ሀገር የለም። ሀገሬ ግን ሰላም እንድትሆን ስለምፈልግ ብቻ፣ ወገኔ ሰላም እንዲያገኝ ስለምፈልግ ብቻ ነው የምጥረው። እኔ ማንም ለእኔ መርፌ የሚያግዘኝ የለም። በዚች ሰዓት ብዙ ስራ መስራት እችላለሁ። የምኖረው እንግሊዝ ሀገር ነው። ሰላማዊ ህይወት፣ ልጆቼን ቤተሰቦቼን ጊዜ መስጠት እፈልጋለሁ። ግን አንድነታችን በተለይ በትግራይ ህዝብ ስም ዘረኝነት ላባረረው ስርዓት ሙሉ ለሙሉ በመታገል የህዝባችን አንድነት እንዲነሳ ካለኝ ፍላጎት እንጂ አንዲት ቀበሌ ለማስተዳደር ፍላጎት የለኝም። ለምንስ አደርገዋለሁ? ይህን የመሰለ ህይወት ይዤ አገሬ ገብቼ ምሰራ ይመስላችኋል? መንቃት አለብህ ወገኔ። ዘረኝነት ጥንብ ቆሻሻ ነው። አዲስ አበባ ሁኖ ስለ ወልቃይት ህዝብ ካጣላን፣ ኦሮሚያ ሁኖ ስለ አዲስ አበባ ካጣላን፣ ጅማ ላይ ሆኖ ስለ አዲስ አበባ፣ ወለጋ ሆኖ ስለ አዲስ አበባ ካጣላን ኢትዮጵያዊነት የቱ ጋር ነው? አሁንም መላው የኢትዮጵያ ወገኖቼ ኦሮሞ፣ አፋሩ፣ አማራው፣ ጋምቤላ፣ by the way እስካሁን ለኢትዮጵያ ትልቅ ችግር ፈጣሪዎች እኛ ሶስቱ ብሔሮች ነን፣ አማራና ትግሬ፣ ኦሮሞ። አሁን የትግራይ አክትሟል። ትግራይ ውስጥ ከዚህ በኋላ በዘር የሚከፋፈል እድል የለውም። ምክንያቱም ሲመካ የነበረ የዘር ቡድን ተደርምሷል። አሁንም ትልልቅ ህዝቦች የአማራ ህዝብና የኦሮሞ ህዝብ በአንድነት የምትቆሙበት ሰዓት ላይ ነው። እናንተ በአንድ ካልቆማችሁ ሀገር ትፈርሳለች። አክቲቪስት የሚባሉት በእውነት አሳፋሪ ታሪክ እየሰራችሁ ያላችሁት የመሬት ቁርሾ ህዝብ ለህዝብ ማጣላት ለህዝቡ ተውሉለት። አንድነታችን እባካችሁ መልሱት። ከዚህ በኋላ በእናንተ የተነሳ በመሬት ቁርሾ አንድ ወገን አንድ ዜጋ ቢሞት ተጠያቂዎች ብቻ ሳይሆን ዘላለማዊ ቆሻሻ ታሪክ ትተዋላችሁ። ልክ እንደ ህወሓት ታሪክ አይኖራችሁም። ልክ እንደ ህወሓት ዘላለማችሁ ቤተሰቦቻችሁ ያፍራሉ። በተለይ ውጭ ሆናችሁ ብሔር ለብሔር የምታጣሉ፣ ኦሮሞና አማራ ተዋልዷል፣ አታጣሉት። ይህን ትልቅ ህዝብ እሳት አስገባችሁ ማለት እረፍት የለም። እቺ ሀገር ኢትዮጵያ የምትባለው እሳት ውስጥ የምትገባው ሁለቱ ህዝቦች ሲጣሉ ነው። አማራና ኦሮሞ አጣላችሁት ማለት እውነት ለመናገር እኔ በጣም እሰጋለሁ። የመጨረሻ መጨረሻ ይሆናል። ሀገር አይኖረንም። ኢትዮጵያዊ ነኝ ካልክ በአንድነት ቁም። ኢትዮጵያዊ ነኝ ካልክ በፍቅር ቁም። በቃ ኢትዮጵያዊ ነኝ ካልክ ኦሮሞ ያንተ ነው፣ አማራ ያንተ ነው፣ ጋምቤላ፣ ትግራይ፣ ሶማሌ፣ አፋር። አዎ፣ የምኒልክ ሐውልት አድዋ ተክለዋለህ። የአሉላ ሐውልት ጎንደር ላይ እንተክለዋለን። ይሄ ነው መሆን ያለበት። አዎ፣ የጀነራል ዳጫ ደበሌ መቀሌ ላይ ይሰቀላል። በህይወቱ ያለ የጀነራል አበባው ታደሰ መቀሌ ላይ እንሰቅለዋለን። ኢትዮጵያውንና ለኢትዮጵያዊነት ነው የከፈሉት። እነዚህ ጀግኖቻችን በቁማቸው ሐውልት ይሰራቸዋል። ለጀግኖች መከላከያ ሰራዊታችን እዛው፣ ምክንያቱም ኢትዮጵያ ነች ሀገራችን። በኢትዮጵያ ዳንብር አንድ ከቆም ማንም አይገፈትረንም። ትልቁ መሆን ያለበት ዜጎች የራስን በራስ ማስተዳደር መብት እንዲከበርላቸው። የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ በአሁኑ ሰዓት ታሪክ እየሰራ ባለበት፣ ኢትዮጵያ ወደ አንድነት እያመጣ ባለበት እኛ እርስ በርስ ስንጠብ በጣም ያሳፍራል። መላው ኢትዮጵያ ህዝብ አሁን የምናስተላልፈው መልእክቴ ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያ ሀገራችን ነች። ኢትዮጵያ ማንነታችን ነች። ኢትዮጵያ ነች ርስታችን። ኢትዮጵያ ነች ውበታችን። ኢትዮጵያ ነች ክብራችን። ኢትዮጵያ ከሌለች አንድም ትውልድ የለም። ሃይማኖትህም እምነትህም ተከብሮ የሚኖረው እስላም ክርስቲያን የሚከበርልህ በአንድነት በኢትዮጵያነት ስንቆም ብቻ ነው። አሁን በብሔር እመነኝ፣ ነገ በሃይማኖት እንጣላለን። ይህን የምናደርገው ዶክተር አብይ ገፍተረን ከጣልነው በኋላ እኔ እርግጠኛ ሆኜ መናገር የምችለው ዶክተር አብይ እስላም፣ ክርስቲያን፣ ትግሬ፣ አማራ፣ ኦሮሞ፣ ጋምቤላው ሁሉም የብሔር ብሔረሰባችን ምልክታችን ነው። ይህንን መያዝ አለብን። ይህን እድል እንጠቀምበት ይገባል። ቢያንስ 5 ዓመት 10 ዓመት ሀገራችን ዲሞክራሲ እናበልጽጋት። ዶክተር አብይ ትናንትና ቃል በቃል ተናግረዋል። በምርጫ ከተሸነፍኩኝ እሰየው ብዬ አስረክባለሁ ብሏል። ፓርቲዎችም አሁንም ጠቅለል ብሎ አጠር ይበሉ፣ አይብዙ። ህወሓት ሲጠቀምበት እንደነበረው 100 ፓርቲ ኢትዮጵያ ውስጥ ምን ያደርጋል? ለኢትዮጵያ ብልጽግና ለኢትዮጵያ እድገት ከተፈለገ እኔ እርግጠኛ ሆኜ የምናገር ሶስት ፓርቲ ይበቃታል ኢትዮጵያ። አዎ፣ ኢትዮጵያዊነት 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 የሚሉ ሶስት ፓርቲ ተመልከቷቸው። የሰለጠኑ ሀገሮች አሜሪካን ሁለት ፓርቲ ናቸው ያሉት፣ በጣም ተፎካካሪ። እንግሊዝ ሀገር ሶስት ናቸው፣ ሁለቱ ናቸው ሁሌ ታዋቂዎች። የዚህን ያህል የሰለጠነ ዓለሞች በሄዱበት እኛ የቀድሞ ቀደምት አክሱማውያን ወደኋላ ተመልሰን እርስ በርስ ልንበላላ አይገባም። ክብር ለመከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ፣ ክብር ለመላው የኢትዮጵያ ሕዝብ በአንድነት ለቆመ። ይህን አስተላልፋለሁ። እስኪ አሁን አዲስ መረጃ ካለ check አደርግላችኋለሁና እኔም ወደ ስራዬ ልገባ ነው፣ ቸኩያለሁኝ። አዎ፣ መልእክቶች አሁንም ሙሉ ለሙሉ የግድ ደውለን ማረጋገጥ አለብን። ግን አዳዲስ ዜናዎች በጣም እየመጡ ናቸው። እንኳን ደስ አለን የምንለው አሁንም ዶክተር ደብረጽዮን ገብረ ሚካኤል፣ የስኳር ሌባው አባይ ፀሐዬ፣ የኢትዮጵያ ሕዝብ ጠላት፣ የዘር ዋናው መስራቹ ስብሐት ነጋ ጋማ ተብለዋል። አለም ገብረዋህድ ተወግዷል። ጌታቸውም ሳይገደል አይቀርም። እስካሁን ያለው መረጃ ሙሉ ለሙሉ አልገለጹልንም። ይሄውን ያለው። እንኳን ደስ አላችሁ፣ እንኳን ደስ አለን። ድል ለመላው ኢትዮጵያ ሕዝብ። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያና ኢትዮጵያዊ ለዘላለም ያሸንፋል። አዎ፣ ኢትዮጵያና ኢትዮጵያዊ ካልክ ዘላለማዊ ታሸንፋለህ። ለልጆቻችን መተው ያለብን ኢትዮጵያና ኢትዮጵያዊነት ብቻ መሆን አለበት። ክብር ለመላው ኢትዮጵያ ሕዝብ። እንኳን ደስ አላችሁ፣ እንኳን ደስ አለን። ፍቅር ያሸንፋል። አዎ፣ ፍቅር ያሸንፋል። አንድነታችን ኃይላችን ነው። ውበታችን አንድነታችን ነው። በስሜት አሁንም አንዳንዴ ስንጽፍ እንደዚህ የፖለቲካ የብሔር ፖለቲከኞች ላይ እንገባና ተናድጄ ወይ አንዳንድ ነገር እንጽፈው ካለ ለመላው ኢትዮጵያ ሕዝብ ይቅርታ እላለሁ። ይሄ እየተፈጠረ ነው ያለው። እኔ ጥላቻ የለኝም የማንንም፣ ነግራችኋለሁ። ባለቤቴ ወለዮ አማራ ነች። ልጆቼ ኢትዮጵያዊ ናቸው። ለእኔ ከዚህ በኋላ ማንም ዘረኝነት እኔ ቤት የለም። አስተዳደጌም ከመላው የአማራ ሕዝብ ጋር በፍቅር ያደግኩ ሰው ነኝ። ወልቃይት ሁመራ ተወልጄ አድጌ በፍቅር ያደግኩ ሰው ነኝ። ይልቅ አንድነታችን ነው እኔ የምፈልገው። አዎ፣ እርስ በርስ የሚያባሉን ተታግለን ወደ አንድነት እንድንመጣ ካለኝ እምነት እንጂ እኔ ሁሌ የምመኘው ለኢትዮጵያ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ መሀል ኢትዮጵያ፣ ምብራቅ ኢትዮጵያ፣ አለቀ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። አዎ፣ ክልል ምናምን አፍርሰን ኢትዮጵያ፣ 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 ያንን ነው የምፈልገው። አመሰግናለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። ኢትዮጵያዊነት ከዘር በላይ ነው። ክብር ለጀግና መከላከያ ሰራዊታችን፣ ክብር ለመላው ኢትዮጵያ ሕዝብ፣ ክብር ለጀግኖች ሐኪሞቻችን፣ የጤና ባለሙያዎች፣ ጦርነት መሀል ላይ ገብታችሁ መስዋዕትነት ለከፈላችሁ መላው የጤና ባለሙያዎቻችን ክብር ይገባችኋል። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ፣ ክብር ለምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ገዱ አንዳርጋቸው፣ ዶክተር አብርሃም በላይ። አሁንም አዎ፣ ምክንያቱም የብልጽግና ትግራይ አሁንም ይህን ንቅናቄ በማድረግ ወጣቱ በማነሳት ይህንን ውሳኔ ለመወሰን ከመንግስት ጋር በመሆናችሁ ትልቅ ውሳኔ ላይ ወስናችኋል። ጦርነቱ እንዲከፈት ትልቁ ውሳኔ የወሰኑት ብልጽግና ትግራይ እንደሆነ መንግስት ተናግሯል ቃል በቃል። ምክንያቱም ከብልጽግና ጋር ተነጋግረናል፣ ተወያይተናል ብሏል። በስተመጨረሻ የእናት ጡት ነካሹ እርምጃ እንዲወሰድለት ወስነዋል። ለዚህ ውሳኔ በመብቃታችሁ ታሪክ ሁሌም ይዘክራችኋል። አዎ፣ ለኢትዮጵያዊነት ለአንድነት በመቆማችሁ እንኳን ደስ አለን፣ እንኳን ደስ አላችሁ ብለናል። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።